ሰው ሳይ አልበረግግም። ገባህ አባባሌ? ይኸውልህ እነሱ ሰዎች ቤተሰቦቻቸውን ለማዳን ይዘው ሸሹ። ነገር እንኳ ቢመጣ አለ አይደለ? ቤቱን ግን ለምንድን ነው ለሰራተኞች ሰጥተው ያሰራሉ? ለምትፈርሰው በወንዶች ነው፣ በሴቶች አይደለም። ይህንን definite ልንገርህ፣ ኢትዮጵያን ሊያፈርስ የተዘጋጀ ሰው በወንዶች ነው። ይሄ ኢትዮጵያን ማፍረስ ይባላል።
እስኪ ልጀምር።
ሰላም ነው፣ ሰላም ነው። እንደምን ዋላችሁ? ደህና ናቸው? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ደሴ ነው ያለሁት። ያው ታውቃላችሁ፣ ከጀርመን መጥቼ ደሴ ነው ያለሁት። አሁን ሁለተኛ ወሬን ይዣለሁኝ ማለት ነው። እንግዲህ ሁለተኛ ወሬ እንዳውም ዛሬ ያለቀ ሁለተኛ ወሬ፣ 2 ወር ቆየው ኢትዮጵያ ውስጥ እና የመጣሁበትንም ሁኔታ ታውቃላችሁ። ህግን በመፈለግ ነው የመጣሁት። እሱ ምንድን ነው፣ ያው ቤቴን በህግ በውልና ማስረጃ የተከራዩ የደሴ አንድ ነው የተከራዩ የደሴ ወጣት አንዱን ቤት ለሁለት ተከፍሎ ነው። አነስተኛውን ክፍል በ15 ሺህ ብር አንዲት ሴት ተከራየችው እና ድራፍት ቤት የጊዮርጊስ brand የጊዮርጊስ ቢራን ድራፍት ትሸጣለች። እንደገና ደግሞ ያው ያኛው ታውቃላችሁ በሆቴል ቢዝነስ ውስጥ majority ውን ይዞ በ25 ሺህ ብር ይኖራል። ግን የ11 ወር አሁን 250 ሺህ ሆኗል። 250 ሺህ ብር አልከፈሉም እና በዛ የተነሳ ህግን እንትን ለማለት መጥቼ ነበር። የሀገር ውስጥ ገቢ ማስገባው እና ህጋዊነቴን አረጋገጥኩ። ቤቴም ስሙ አልተዛወረም ወይ ምንም አላለም። Still በእኔ ስም ነው። ግብር አስገባው ምን አልኩኝ። እንግዲህ በህገ ወጥነት መንገድ ይዘውት ቆይተዋል። እንግዲህ ዛሬ አይደለም የያዙት፣ እንግዲህ 2 ዓመት ነው የያዙት። 11 ወር ነው ያልከፈሉት ማለት ነው። ይህንን ልብ በሉ። እንግዲህ በወር 25 ሺህ ብር አባዝታችሁ ከተሳሳትኩ ንገሩኝ። 250 ሺህ ብር መሰለኝ። ስለዚህ ይህንን ገንዘብ አልከፈሉኝም እና መጥቼ እዚህ ህግ አመልክቼ ማለት ነው። ህግ አመልክቼ የመጀመሪያው ቀጠሮ ቀን ፍርድ ቤት ማለት ነው፣ ፍትሐ ብሔር ነው ታውቃላችሁ። እነሱም ሲዝቱ የነበሩት ያው ፍርድ ቤት እንደማይሰራና በቃ እንደሚያጓትተው ምናምን እያሉ ነበር ሲናገሩ የነበሩት። Somehow ከሰስኩና ሮብ ለት ነበር፣ የዛሬ ሳምንት ያለፈው ሮብ ማለት ነው። ሮብ ለት በ8 ሰዓት ነበር ቀጠሮ። ያው በራፍ ላይ እንዳለሁኝ ፍርድ ቤቱ በጸጥታ የተነሳ ብለው በጊዜው ሁኔታ ብለው ዘጉት። በቃ ዝግት ነው ያለው በሩ ለሁሉም። የቀጠሮ ቅያሬ አልሰጡም። እንደው በግምት ለ2 ሳምንት ለ3 ሳምንትም አላሉም። በቃ ላልተወሰነ ጊዜ ነው ብለው የዘጉት ማለት ነው። ተዘግቶ ያው ሳልስተናገድ ቀርቻለሁ። ይሄ ለቤቴን በህገወጥ መንገድ ለያዙት ሰዎች ሰርግና ምላሻቸው ሆኗል። ይቅርታ አድርጉልኝ። ይሄ ከኢትዮጵያ ሕዝብ ጋር የሚገናኝ አይደለም። ይሄ ከመንግስትም ጋር የሚያገናኘው ነገር የለም። ለምሳሌ ነው የምልህ፣ የሰዎቹ ውንብድናነት ጊዜውን መጠቀም ማለት ነው። ጊዜውን ያልተረጋጋውን ጊዜ ለወያኔ ብለው አይደለም። አንዳንድ ሰዎች ወያኔ ናቸው ትላላችሁ፣ አንዳንድ ሰዎች ሌላ ትላላችሁ፣ ምን ትላላችሁ። ግን ለንቃተ ህሊና የሆናችሁ ዘንድ ይሄ ለወያኔም ብለው አይደሉም፣ ለኪሳቸው የሚሰሩ አሉ። ልንገራችሁ፣ ለኪሳቸው ለራሳቸው ego ብቻ ነው። ገባችሁ? የዚሁ አካባቢ ተወላጆች ናቸው። ይቅርታ አድርጉልኝ፣ የዚህ አካባቢ ሰዎች ናቸው። እንደኔው ያው አማራ የሆኑ ሰዎች ናቸው። በቃ የማቀው ያንን ነው እንግዲህ የማቀው የዚሁ አካባቢ ሰዎች ናቸው። እና በእምነትም አሁን ልጁ ኦርቶዶክስ ነው፣ ያው ገዳም ይሄዳል ምናምን ይላል። እንደው ግልጽ ግልጹን እንነጋገር ብዬ ነው። ስለዚህ ከባህሉም የወጣ አይደለም፣ ከምኑም ያፈነገጠ አይደለም። ግን ምንድን ነው ሴት በመሆኔ እና መንግስት የለም ብሎ ዛሬ አይደለም፣ ገባችሁ? ዛሬ አይደለም፣ 11 ወር 11 ወሩ ነው ያልከፈለው። ስለዚህ 11 ወር ሙሉ በደሴ ላይ መንግስት የለም ብሎ መንግስትን ንቆ ወይንም I don't know እንዴት under control እንዳደረጋቸው በ confidence ቀጥሎ ቆይቷል። ይሄ የዛሬውን ሁከት አይጨምርም፣ የዛሬውን ያለው ሁኔታ። በነገራችን ላይ ደሴ እስካሁን ድረስ ሰላም ነው። ሰላም ነው ስለምንድን ነው? መስራት ያለበት የዕለት ኑሮውን እየኖረ ነው ያለው። አይ አልቸገረኝም የሚለው ደግሞ ሱቁንም እየዘጋ መስሪያ ቤቱንም እየዘጋ ምኑንም እየዘጋ ሄዷል።
ወጥቷል። ከደሴ የወጣለ የሸሻለ፣ አንዳንዱ ሰራተኛውን በሰራተኛው እያስጠበቀ ቤቱን በቃ አለ አይደለም፣ እሷ ነፍስ እንደሌላት እና ምን እንደሌላት ሸሽቷል ሰው። ገባቸው አባባሌ? ግን እስካሁን ድረስ ይኸው ሳምንት ሮብ ነው ፍርድ ቤትም የተዘጋው። ሳምንት ሮብ ጀምሮ እስካሁን ድረስ ሰዎች react የሚያደርጉት አንዳንድ ሰዎች ለምሳሌ እኔን በተመለከተ ነግራቸዋለሁኝ። ጭራሽ ህግ እንደፈረሰ፣ መንግስት እንደፈረሰ አድርገው በ reaction የሚያደርጉት የሚሰጡት መልስ በጣም አስቸጋሪ ነው። ይቅርታ አድርግልኝ። ይሄ ሰዎች ላይ ያለ ችግር ነው። ያው እንግዲህ ወያኔም ገባች አልገባች መንግስት እየተዋደቀ ነው ያለው። ይቅርታ አድርግልኝ፣ እየተዋደቀ ነው። ወታደሩ እየሞተ ነው ያለው። የሚሸሽበት ቦታ የለም። እዛው ግንባር ላይ ነው ያለው። ይቅርታ አድርጎልኝና ገባ። እነዚህ ሰዎች ምን እንደሚጠቅሙ አላውቅም። ወያኔማ ከድሮውም ሊያቅ ይችላል እንደማይጠቅሟቸው፣ ገባህ? እንደማይጠቅሟቸው ያቅ ይሆናል ከድሮውም። I'm sorry፣ ይቅርታ አድርጎልኝና ገባህ? ስለዚህ እኔ በዚህ እድሜ ገባህ፣ ያውም በረሳሁት እኔ ብዙ ነገር በረሳሁትና ምን ባልኩት ነገር የለም እንደ ህዝብ ይሆናለሁ ብዬ ቁጭ ብያለሁ። ደሴ፣ ይቅርታ አድርግልኝ፣ ደሴ አየህ፣ ወደ ሽሽት አልሄድኩም። መኪና ፍለጋ ወይ ምን ፍለጋ አልሄድኩም። አለሁ፣ ተቀምጫለሁኝ። ስለዚህ ዛሬ የገጠመኝን ደግሞ ነግራቸዋለሁ። ዛሬ የገጠመኝ ምንድን ነው? ለምሳሌ በ15,000 ብር የተከራየችው ሴት ናት። ይህን የቢራ እንትን የምታከፋፍል ማለት ነው። የጊዮርጊስ ቢራ የምታከፋፍል ሴት ማለት ነው። ስለዚህ ውሏ የሚያልቀው ከትናንት ወዳ ነው። ከትናንት ወዳ ነው አልቋል ውሏ። ስለዚህ ማስጠንቀቂያ የሰጠኋትንም አይታቸዋል። ቤቱን ውሉ ሲያልቅ ለምን ላድስም ብላ የጠየቀችው ጥያቄ የለም፣ ወይንም ደግሞ ምንም ነገር የተነጋገርነው ነገር ስለሌለ ዝምታ ስለሆነ፣ ስለዚህ ሄጄ በነገራችን ላይ 45,000 ብር አለባት እሷ፣ 45,000 ብር አለባት። የኔ የቤት ኪራይ 45,000 ብር አለባት። እነሱም የዚህ አካባቢ ሰዎች ይመስሉኛል እንግዲህ ስገምት ማለት ነው። ስለዚህ ያንን 45,000 ብርም በቃ አልሰጠችኝም። ውሏ ከትናንት ወዳ አልቋል። ማስጠንቀቂያ የሰጠኋት ያው በፊርማ፣ ቆይ እስኪ አንድ ጊዜ አሳያቸዋለሁ ወይ ኮፒ አድርጌ እልክላቸዋለሁኝ። እስኪ አንድ ጊዜ ሁኔታው ስለማይመች ያው ቤቱ ምኑም ለ live እንትን፣ ቆይ እስኪ ሰው ቢያቀብለኝ አስረዳችኋለሁ። እዚህ ጣብቂያ ውስጥ ነው ያለሁት፣ ምክንያቱም ጠረጴዛውን ስላቀረብኩኝ ይህ ታውቃላችሁ። እና በዚህ ሁኔታ ነው ያለሁት። ቆይ አንድ ጊዜ እስኪ። Okay። እና ምን መሰላችሁ፣ ማስጠንቀቂያ ሰጥቻት እንድትወጪ ካልወጣሽ ከዚህ ቀን በኋላ ትናንትና ከ14 በኋላ እንትን ይሄ ቤት ኪራዩን 30,000 ብር አደርገዋለሁኝ ብዬ ፈርማ ተቀበለች። ፈርማ ተቀብላለች። ፊርማ አለኝ። ገባችሁ? ስለዚህ ከትናንት ወዳም እንግዲህ ውል የለንም፣ አዲስ ውል የለንም፣ የኪራይ ውል የለንም፣ ምንም ነገር የለንም። ስለዚህ እንግዲህ ከትናንት ወዳ ነው ያልኳት፣ አስረክብሻለሁ ብላ የለችም። እንግዲህ እሷ ወጥታለች፣ ልጆቿን ይዛ ከዚህ አካባቢ ላይ ወጥታለች፣ ሄዳለች። ቤቱ ግን እየሰራ ነው ያለው። ልብ በሉ፣ ቤቱ እየሰራ ነው ያለው። ገባችሁ? ቤቱ እየሰራ ነው ያለው። በማን ሂሳብ? ራሱ አገር ውስጥ ገቢ እንግዲህ ሊቆጥር ነው ማለት ነው። ያንን ቤት ውል የለም፣ ምንም ነገር የለም ምናምን። እና ደውዬ ሳነጋግራት እንደውም ምንድን ነው ያለችኝ፣ በዚህ በቀውጢ ሰዓት ቤት ትፈልጊያለሽ ትለኛለች። ገባ? ለእሷ ይሄ ቀውጢነት እንግዲህ ቀውጢ ካለች ማለት ነው። ግን ለእኔ ያው እየተንቀሳቀሰ ነው። ፌዴራሉ ይሰራል፣ ፖሊሱ ይሰራል፣ ድሃው ህዝብ ያው ስራውን እየሰራ ነው፣ እየወጣ እየገባ ነው ያለው። ምን ያለው በቃ እኔም እዚህ ተቀምጫለሁ ምናምን። ቀውጢ የሆነው ሰው ነው እንጂ የሁኔታው ቀውጢነት የለም። ገባ? የሁኔታ ቀውጢነት አላይም እኔ፣ ይቅርታ አድርግልኝና የሚዘራረፍ የለም። ያው በፀሐይ የገባ ነው እስካሁን ድረስ፣ ወደፊት አናውቅም። እስካሁን ድረስ ግን የሚዘርፈው አሁን እንደነዚህ ቤት ተከራይቶ ውል አለመጠበቅ ምን አለመጠበቅ ነው እንጂ እንደዚህ በፀሐይ በቃ በድፍረት፣ ገባችሁ? ስለዚህ እንደዚህ ሆኜ ዛሬም ደግሞ አስረክብሻለሁ ብሎኝ ነበረ ባለቤቷ ማለት ነው። ዛሬም ደግሞ እንደገና ምን አለ፣ ወደ ስንቅ ላቀብል ነው፣ ስንቅ ላቀብል ስለሚሄድ አለኝ። ለምን መጀመሪያ ግዴታህን አትወጣም፣ እዚህ ያለህን ኃላፊነት አትወጣም ምናምን ስለው፣ ምክንያቱም ላይሆንም ይችላል የሚል እንትን ስላለኝ ነው። ለምን ያመካኛሉ ሰዎች፣ በዚህ ያመካኛሉ፣ ግንባር ሄጄ ነው፣ እንዲህ ሄጄ ነው ምናምን። በጣም ያሳዝናል። አገር ከቀወጠች እንግዲህ ያልቀወጠችው አገር ቀወጠች ካሉ እንግዲህ ምልህ የቀወጠ አካባቢ ሊኖር ይችላል፣ የሚዋጉበት ሊኖር ይችላል። ያልቀወጠው አካባቢ ላይ ገባህ፣ አገር ቀወጠች፣ እሳ እኛ እንደ ልባችን እንሁን፣ በቃ የሰው ቤት ይዘን አንቀን እንቀመጥ ምናምን እንበል። የፀሐይ ሌቦች የራሳቸው መኖሪያ ቤት ይዘው፣ የራሳቸው የሚኖሩበት ቤት ይዘው፣ እኔ በውጭ እየተንከራተትኩና ምን እያልኩ፣ ስለዚህ ሁኔታውን የተጠቀሙበትን ልብ ብላችሁ እዩት። ገባችሁ? ልብ ብላችሁ እዩት፣ ተመልከቱት። ይሄ የመንግስትን ማገዝ ነው፣ ወያኔን ማገዝ ነው ወይንስ ማንኛውን እያገዙ ነው እነዚህ ሰዎች እንደዚህ አይነት ነገር የሚሰሩት? ገባ? የሚሰሩት የለም፣ የራሳቸውን ኪስ ለማዳበር ሲሉ ነው። ልንገራቸው፣ እንደነዚህ አይነት ሰዎች ለራሳቸው ኪስ ብቻ ሲሆን ሁኔታውን ይጠቀሙበታል። ለወታደሩ ሲሉ አይደለም፣ ወይንም ደግሞ አንዳንድ ጊዜ ጁንታዎች ናችሁ ትሉኛላችሁ፣ ለጁንታውም ብለው አይደለም፣ ለማንም ብለው አይደለም። በቃ የሰው ልጅ እንደዚህ ከንቱ ነው። ገባ? የሰው ልጅ እንደዚህ ኃላፊነትን መወጣት የማይችል፣ ካለ ህግ ኮንትሮል፣ ካለ ወታደር፣ ካለ ምናምን የማንኖር ህብረተሰብ መሆናችንን ኢትዮጵያኖች በደንብ እወቁት። ይቅርታ አድርግልኝ፣ በደንብ እወቁት። ካለ መንግስት፣ መንግስት እንኳን መንግስት እንዳለ ቢፈርስ ልንገርህ፣ ጎን ያለሁና ጎን ያለህ ነው የምትበላለው። እውነቱን ልንገርህ፣ ገባ? ያለውን ክፋት የሰው ልጅ ተመልከቱ። ገባ? የሰው ልጅ ያለውን ክፋት ገባ? እና እንደዚህ አድርገው ይኸውና፣ እዚሁ ነው ያለሁት፣ ደሴ ነው ያለሁት። ገባ? ደሴ ነው ያለሁት። በጣም የሚያሳዝናቸው ሁኔታ ነው። አልፈረሰም፣ ደሴ አልፈረሰም። ደሴ መንግስት ሁኔታዎች ያሉበት ነው። ጦርነት የለም ማለት ነው። ገባ? ጦርነት የለም፣ ደም የሚፋሰስ የለም፣ ምንም የሚል የለም። ገባ? ነገ የሚሆነውን አላቅም፣ እኔ ከነገ ወዲያ የሚሆነውን አላቅም፣ የማውቀው ነገር የለኝም። ገባ? ዛሬ ግን እስከ ዛሬ ድረስ ያለው ሁኔታ በዚህ ሁኔታ ነው ያለው። ገባ? ስለዚህ ምንድን ነው፣ ለግላቸው ሲሉ፣ ለግላቸው ኢጎ ሲሉ፣ ለግላቸው ለመጠቀም ሲሉ ነው ይህን የሚያደርጉት። ጁንታ ናቸው፣ እንዲህ ናቸው ምናምን የሚለው ይሄ የመጨረሻው ደደብነት ነው። ይቅርታ አድርግልኝና የመጨረሻው ሌቦች፣ ገባ? ኢጎይስቶች፣ ራስ ወዳዶች፣ ራሳቸው ብቻ ተጠቃሚ ሆነው ማለፍ የሚፈልጉ፣ ለአንተ ምንም ነገር ስስት የሌላቸው ኢትዮጵያኖች ዳር እስከ ዳር ወሎ ላይ እንዲሆነ ወይ ባዩሽ እንዲሆነች አትበሉ። ዳር እስከ ዳር ማወቅ ያለባቸው መንግስት ያውም ያልጠነከረ፣ ያልጠነከረ ስልህ የኢትዮጵያ ህግ አለ፣ ግን ህግ አስፈጻሚው ያልጠነከረ ነው። ከበፊትም ጀምሮ ዛሬ በአብይ ጊዜ ነው በከሌ ጊዜ ነው በምናምን ጊዜ ብትለው ዋጋ የለውም። ያልጠነከረ፣ ሙስና ያለበት፣ የተለያየ ነገር ያለበት ሰዎችም ስለሚሳተፉበት የመንግስት ሲቪል ሰርቫንት ጋር ያለው ችግር ተመልከቱ። እንግዲህ ይሄ ሆኖ መንግስት ቢፈርስ እና አገር ቢበተን ምንም ይኸውልህ እርባና እንደሌለን እኛ እንድታውቁት ያስፈልጋል። እርባና ምንም ኃላፊነት መወጣት የማንችል ሰዎች በየጉያችን ይዘን፣ ገባህ? እነዚህም ተቆጥረው ወይ በአማራ ስም ወይ በኢትዮጵያ በዜግነት ስም ወይ በምን ስም እንደዚህ አይነት ሰዎች ተጠርተው፣ ገባህ? ከባልሽ ባሌ ይበልጣል፣ ከሚስትህ ሚስቴ ትበልጣለች፣ ከእናትህ እናቴ ትበልጣለች፣ ከልጆችህ ልጆቼ ይበልጣሉ የሚል ማህበረሰብ ክፍል ስለሆን እኛ ያለውን ችግር ልብ ብላችሁ እዩ። አሁን እናንተ አንዳንዶቻችሁ የምትናገሩት ነገር አለ። በዚህ በቀውጢ ሰዓት ቤት ትጠይቂያለሽ ወይ? አንተ ይሄን የምትለኝ በረንዳ ላይ አይደለም ያለኸው። መጀመሪያ ነገር እቤት ነው ያለኸው። ስምህን እንኳን አፍረህ ስምህን እንኳን ደብቀሃል። በስምህ እንኳን ወጥተህ አትናገርለትም። ለኢትዮጵያም ሕዝብ ሆነ ለአማራውም ሆነ ለትግሬውም ሆነ ለጁንታውም ሆነ ወይንም ለአብይም ሆነ ወይ ለአማራው ድርጅት ሆነ ወይ ለኦርቶዶክስ ይሁን ወይ ለጴንጤ ይሁን ወይ ለሙስሊሙ ይሁን ስምህን ደብቀህ የምትናገር፣ ምንም ኃላፊነት መወጣት የማትችል እንዴት በአሁኑ ሰዓት ቤት ትጠይቂያለሽ ምናምን ትጠይቂያለሽ? አንተ በረንዳ ላይ አይደለም ያለኸው፣ ቤትህን ይዘህ ነው። ገባህ? ይኸውልህ ይሄ ደግሞ የሚወድቀው የሚዋደቀው ወታደር የኔን ቤት እየሰረቀ አይደለም። ገባህ አባባሌ? ሲቪሉ ነው ይሄንን የሚያደርገው። ይሄ ልንገርህ፣ ይሄ ወታደር የምትለው ልንገርህ እየተዋደቀ ያለው ለምንድን ነው? ገባህ? የሰረቀው እሱ አይደለም።
ለምን አንዳንዶቻችሁ የሌብነት ሱስ ያለባችሁ ናችሁ ተቆርቋሪ ሆናችሁ የምትቀርቡት? በነገራችን ላይ ይቅርታ አድርግልኝ፣ ገባ? ስለዚህ still እስካሁን ድረስ ህጋዊ ሆኜ ወረቀት ይዤ እንትን የምል ነኝ፣ ገባ? በወረቀት አሳይቼ መታወቂያዬን ምናምን፣ ይሄ ፌዴራል ሳይ አልበረግግ፣ ማንንም ሳይ አልበረግግም። ገባ? አንድ ማንንም ሰው ሳይ አልበረግግም። ገባ አባባሌ? ይኸውልህ እነሱ ሰዎች ቤተሰቦቻቸውን ለማዳን ይዘው ሸሹ። ነገር እንኳ ቢመጣ አለ አይደለ? ቤቱን ግን ለምንድን ነው ለሰራተኞች ሰጥተው ያሰራሉ? ለምስኪን ሰራተኞች፣ ገባ? ያሰራሉ። ኪራይም አይከፍሉም። ገባ? እንደገና ደግሞ እንደው ኃላፊነት መወጣት እንዴት እናድርግ አለ አይደለም፣ እንዴት ይሁን ብሎ እኮ አይጠይቁም። የወንድ ቤት ቢሆን ይህንን ያደርጋሉ። ይቅርታ አድርግልኝና ይኸውልህ ልንገርህ፣ ኢትዮጵያ የምትፈርሰው በወንዶች ነው፣ በሴቶች አይደለም። ይህንን definite ልንገርህ፣ ኢትዮጵያን ሊያፈርስ የተዘጋጀ ሰው በወንዶች ነው። ይሄ ኢትዮጵያን ማፍረስ ይባላል። ልንገርህ፣ ኢትዮጵያን ማፍረስ፣ ልብ በል፣ ገባ? ልብ በል። ከዚህ ጀምር ሀበሻ፣ ልንገርህ፣ ከዚህ ጀምር። ይኸውልህ በዚህ ሰዓት፣ ገባህ? አሁን ደሴ ምንም አልሆነም ብያቸዋለሁ። ይህን ደግሞ ዋስትና ያየሁትን ነው የምነግራቸው። ምንም ዋሸት አይፈልገኝም። ደሴ ምንም ይሰማል አልፎ አልፎ የመድፍ ጥይት፣ እሱም እየራቀ እየራቀ ሄዷል። እየተዋጉ ነው ያሉት። ይሄ ይታወቃል። ገባ? እየተዋጉ ነው። እነዛኞችም ኃይለኛ ሆነዋል፣ እነዚህኞችም ኃይለኛ ሆነዋል። ስለዚህ ሁሉም እየተዋጋ ያለበት ሁኔታ ነው። ግን አንተ ሌላ አሁን ለምሳሌ የኔን ቤት የያዙ ሰዎች አየህ፣ እነሱ ቤተሰባቸውን ለማዳን እየተሯሯጡ ነው። ገባ አባባሌ? እኔ ግን ሌላ የሚሄድበት የለኝም። ገባ? ካለው ከዚህ ከደሴ ነው፣ ከሄድኩኝ ወደ ጀርመን ነው። ገባ አባባሌ? እዚህ ደሴ ነው ያለሁት። እዚህ ደሴ ቁጭ ብያለሁ። ገባ? ግን ምንድን ነው እኔ መሸሽ አይገባኝም። የሚሸሽ ነገር ካለ እኔ መሸሽ አይገባኝም። እኔ ትልቋ መሄድ አይገባኝም። ይቅርታ አድርግልኝና፣ ገባ? ስለዚህ እንደዚህ አድርገው ይኸውልህ ቤቱን ሳያስረክቡኝ ማስረከብ እያለባቸው ፈርመው ማለት ነው፣ ፈርመው ማስረከብ እያለባቸው፣ እስኪ አንድ ጊዜ የኔይቱ የኔይቱ፣ አይ እንደው እኮ በቃ እንደው ጣጣ ነው። እና ምን መሰላችሁ? እና በዚህ ሁኔታ ነው ያለው። እንደው አንዳንድ ጊዜ አንዳንድ ሰዎች እንደው ታድለዋል እኮ፣ እንደው ታድለዋል። በቃ እንደው ምንም ሳትሰራ እግርህን ዘርግተህ ምን ብለህ አለ አይደለም ወይ ወሬህን እየቀደድክ ወይ ምን እያልክ ወይ በቃ የፈለገውን እያደርግ እንትን ትላለህ። አየህ ህይወት ከባድ ነው። ገባቸው? ህይወት ከባድ ነው። ህይወት በቃ ሁልጊዜ መስራት ያለብህ ነህ፣ መስራት ያለብህ ነህ። ህይወት መንቀሳቀስ ያለብህ ነህ። ገባ? አሁን ለምሳሌ ብትሄድ፣ ለምሳሌ ልንገርህ፣ ፈረሱ የሚባሉ ሀገሮች ላይ አሁን ብትሄድ ማለት ነው፣ የትግራዩንም area ብታይ ወይ የአማራውን area ወይ የሌላውን area ብታይ አለ አደለ፣ ሰው እዛ ውስጥ ምንም ነገር የሚበላው የሚጠጣው ስለሌለው ይሰራል እኮ፣ ይለፋል። ያችኑ እኮ በቃ ያችኑ ወይንም ጥይት የሚተኮስ እንደው እየተደበቀ ምንም እያለ ምንም እያለ ይሰራል። ገባ? ይሰራል። በነገራችን ላይ አንድ ነገር ልንገራቸው፣ አገር እንኳን ፈረሰ ቢባል ነው የምልህ። ገባ? ይሄ መንግስት እዚህ ፈረሰ እንኳን ቢባል ልንገርህ፣ ወያኔ እኮ ተተክቶ ነው። ገባ? ይሄ ወያኔ ነው፣ ይሄ ጁንታ የምትለው ተተክቶ ነው ፈረሰ ብትለው። ጁንታ ደግሞ አንድ ነገር ልንገርህ፣ አላማ ይዞ የሚሄድ ነው። አላማው ምንድን ነው? አየህ፣ ኢትዮጵያን መልሶ መያዝ፣ ኢትዮጵያን ማስተዳደር፣ ኢትዮጵያን ወይንም እንደዛ እንደነበረው ለማድረግ ነው እንጂ ልንገርህ፣ አንድ ግለሰብ ቤት እየሮጠ መንደር ለመንደር አንድ ግለሰብ ቤት ይዞ ለመቀመጥ አይደለም። ይሄ ይግባችሁ። ገባ? ይህንን ተረዱ። ግልጽ አድርጌ ነው የምነግራቸው። ምክንያቱም አሁን ያለንበት ሁኔታ ይሄ ሁኔታ ነው ያለው። ገባ? Anytime የማንም ሰው ህይወት ጦርነቱ ከመጣ ማለት ነው ደሴ ላይ የማንኛውም ህይወት ሊያልፍ ይችላል። የማንኛውም አናቅም፣ የማንኛው እንደሚያልፍ። ምን አንደኛ ነገር ጎን ያለው ነው ጠላትህ ነው መጥቶ የሚገልህና ምን የሚልህ የሚዘርፍህም ያወቅ ነው እንጂ አሁን እንደው ይቅርታ አድርጉልኝና፣ ገባ፣ እንደው ግልጽ ግልጹን እንነጋገር ካላቸው፣ ገባ፣ አገርን መልሼ እረከባለሁ ብሎ የሚሮጥ፣ ገባ አባባላይ፣ ይቅርታ አድርግልኝና፣ የሚሮጥ አላማ ይዘው ነው እነሱ የሚሮጡት። በደንብ ጠጡት፣ ጥጥት ጥጥት አድርጉት። አላማ ይዘው የሚሮጡትን፣ ገባ፣ ከመንደር አውደልዳይ ጋራ ተዋራለህ። እነሱ የመንደር አውደልዳይ አይደሉም። ባንፈልጋቸውም ነው የምልህ፣ ባንፈልጋቸውም እነሱ የመንደር አውደልዳይ አይደሉም። ይህን እወቅ። ስንት ሰው እየተዋደቀ ነው ያለው። አይሮፕላን የተነሳባቸው ሰዎች ናቸው። ይሄ ምንድን ነው ደግሞ ይሄ ድሮን ድሮን የሚንቀሳቀስላቸው። ለእነዚህ እኮ ድሮን የላቸው፣ ምን የላቸው፣ ምን የላቸው። ያላቸው ጫት፣ ሺሻ ምናምን፣ መጠጥ መነገድ ምናምን ነው። ገባ አባባሌ? ትረዳኛለህ? ይህን ምን ገባ? አላማ ያለውና አላማ ያለው ነው እየተዋጋ ያለው። ይህንን definitely ልንገርህ፣ ገባ? ይሄ እጎንህ ተቀምጦ ሴት የሚያስለቅስ፣ አማራዋን ሴት የሚያስለቅስ አማራ፣ ይቅርታ አድርግልኝና እዚሁ ደሴ ላይ ተቀምጦ፣ ይቅርታ አድርግልኝና I'm sorry፣ ግልጽ ግልጹን እንነጋገር። ገባህ አባባሌ? ተመልከቱ የሚሰራውን ስራ፣ ገባ? የሚሰራውን ስራ ተመልከቱ። መንግስትም ነው አትበለኝ፣ ማንም ነው አትበለኝ። መንግስት ከሌለ ይኸው ዘራፊ፣ ገባ? በፀሐይ በፀሐይ የሚሰርቅህ፣ ቤት ሰብሮ የሚሰርቅህ ገና ነው፣ አላየንም። አሁን ቤት ስብር አድርጎ የሚሰርቅ ገና አላየንም፣ አላየንም። እሱ እኮ የመጨረሻው ሁለቱ ሲፋለሙ ወደዛና ወደዚህ ሲሯሯጡ በዛ ሰዓት የሚፈጸም ነገር ነው እንጂ ራሱ ወያኔ ገብቶ ቢይዝ ደሴን፣ ልንገርህ አይደለ፣ ደሴን ቢይዝ ትንሽ ጊዜ ነው የምትዘርፉትና የምትቀሙት። ገባ? የምትዘራረፉት አጭር ጊዜ ነው። ቢሆን እንኳ ነው የምልህ፣ እንደው ይሄ ሁሉ ጉድ አልፎ ቢመጣ ወያኔ፣ ልንገርህ፣ እንደገና ደግሞ ይችን ደሴን ተቆጣጥሮ፣ ገባህ አባባሌ? ልክ እንደውም አንተ ሰርቀህም ስትሮጥ በጥይት እያለ በምን እያለ እየደፋህ፣ ገባህ አባባሌ? ታውቃለህ። ሽሮ ሰረቀ ብሎ ሲሰርቅ ነው እኮ የወደዱት የዛን ጊዜ ሲገባ፣ ወያኔ ሲገባ ደሴ ላይ ነበርኩኝ ልንገርህ፣ ገባ? ስለዚህ ደሴ ላይ ሲገባ ሽሮ ሰረቀ፣ ይችን ትንሽ ነገር ሰረቀ እያሉ ነበር እንደገቡ ቀንጡን ያሉት። ምንድን ነው ያለው ሰው፣ ገባ? ሌባ የሚጠብቅ መጣልን ነው ያለው ብዙ ሰው። ይቅርታ አድርግልኝና ምክንያቱም ሰው የሰለቸውን ነገር ራሱ ነው የሚያውቀው፣ ድሃውም ነው የምልህ፣ ገባ? ስለዚህ ይህንን እንግዲህ ልብ ካላቸው ተመልከት። ዛሬ አስረክብሻለሁ አለኝ። ዛሬ ደግሞ እንትን ሄጃለሁ አለኝ። ምንድን ነው ይሄ? ይሄ ምንድን ነው? ምግብ ለማብላት ነው ምናምን ሄጃለሁ አለኝ። ያርግለት እውነቱን ከሆነ ግን አይመሽም። አሁንም መሽቷል። እንግዲህ ለአንድ አፍታ ነው የሚሄዱት። በመንግስት የሚያመካኙትን ልብ ብላችሁ ስሙ። ገባ? ሆኖ እንኳን ቢሄድ ለአንድ አፍታ ነው የሚሄደው። ለአንድ አፍታ፣ ገባ? ለተወሰኑ ሰዓታት ነው አድርሶ መመለስ ነው። ገባ? ሌላ ጉዳይ አይደለም። ያን ሁሉ information እናውቃለን። አሁን ግን ምን አደረጉት? መደበቂያ፣ ገባ? የረዱት ሳይሆን መንግስትን፣ ይቅርታ አድርግልኝና እኔ ኢትዮጵያኖች ግልጽ አድርጌ ልንገራቸው፣ አዲስ አበባ ይሁን የትም ይሁን መንግስት የሚል ነገር ከፈረሰ ሰው ይረዳኛል ብለህ እንዳታስብ፣ ገባ? እንዳታስብ፣ እውነቱን ልንገርህ እንዳታስብ፣ ውሸት ነው። መጣር ያለብህ አንተ መንግስት እንዲኖር ነው። መታገል ያለብህ መንግስት እንዲኖር፣ ኃላፊነት 100 እጅ ይሻላል። ኃላፊነት ማንም ይሁን፣ ሽፍታም ይሁን፣ ወንበዴም ይሁን፣ አባጋርም ይሁን፣ ምንም ይሁን፣ በቃ አንተ አንድ ተቆጭ ከሌለና አንድም ነገር ከሌለ ተመልከቱ ያለው ሁኔታ እንደዚህ ነው የሚሆነው። ስለዚህ አመሰግናለሁ። Bye bye።